የኖቤል ሽልማት ምንድን ነው? ሰላም የወሌ ቲቪ ተከታታዮቻችን፣ በዛሬው ፕሮግራማችን ኖቤል ምንድን ነው የሚለውን መረጃ እናያለን። ጠቅላይ ሚኒስትራችን ዶክተር አብይ አህመድ የኖቤል ተሸላሚ መሆናቸው ይታወቃል። እና ኖቤል ሽልማት ግን ምንድን ነው የሚለውን እንደሚከተለው በጥቂቱ እናየዋለን። እንግዲህ አልፍሬድ ኖቤል ጥቅምት 21 ቀን 1833 እንደ አውሮፓውያን አቆጣጠር ስዊድን ስቶክሆልም ውስጥ ከኢንጂነር ቤተሰብ ተወለደ። አልፍሬድ ኖቤል ኬሚስት፣ መሐንዲስ፣ የፈጠራ ሰው፣ ገጣሚና ጸሐፊም ነበር። በ17 ዓመቱ አልፍሬድ ኖቤል አምስት ቋንቋዎችን አቀላጥፎ የመናገር ብቃት ነበረው። የ355 የፈጠራ ባለቤት ሲሆን በ1867 ያስተዋወቀው ዳይናማይት በጣም ታዋቂ ፈጠራው ነው። እንግዲህ ኖቤል በሕይወት ዘመኑ ሚስትም ሆነ ልጅ አልነበረውም። የኖቤል ሽልማት መነሻ የሆነው ታሪክ ይህን ይመስላል። ምንድን ነው? በ1888 ኖቤል ወንድሙ ሉድቪግን በሞት አጣ። እናም በወቅቱ የፈረንሳይ ጋዜጣ በስህተት አልፍሬድ ኖቤል le marchand de la mort est mort፣ ማለትም የሞት ነጋዴው ሞተ ብሎ ጻፈ። ሲቀጥልም እንደዚህ ብሎ አስነበበ። ከመቼውም ጊዜ በበለጠ በፍጥነት ሰዎችን ለመግደል መንገዶችን በማግኘት ሀብታም የሆነው ዶክተር አልፍሬድ ኖቤል ትናንት ሞተ ብሎ አሳተመ። አልፍሬድ ኖቤል ባነበበው ነገር ተበሳጭቶ ሰዎችም እሱ ከሞተ በዚህ መልኩ የሚያስታውሱት መሆኑ አሳሰበው። እናም 27 November 1895 በፓሪስ የስዊድን ኖርዌይ ክበብ አንድ ሆኖ አንድ ነገር አሰበ፣ የሚታወስበት ስሙን መቀየር እንዳለበት። እናም በየዓመቱ ያለ ዜግነት ልዩነት ሰብአዊነት ላይ ልዩ አስተዋጽኦቹን ላበረከቱና አስደናቂ ውጤቶችን ላስመዘገቡ ሀብት ንብረቴ ሽልማት ይሰጥልኝ ሲል የመጨረሻ ፍቃዱን ፈረመ። በታህሳስ 10 እንደ አውሮፓውያን አቆጣጠር 1896 በ63 ዓመቱ ከዚህ ዓለም በሞት ተለየ። በዛም መሰረት ኖቤል ፋውንዴሽን እንደ አውሮፓውያን አቆጣጠር ሰኔ 29 ቀን 1900 እንደ የግል ድርጅት ሆኖ ተቋቋመ። ፋውንዴሽኑ የዳይናማይት ፈጠራ ፈጣሪ በሆነው አልፍሬድ ኖቤል የመጨረሻ ፍቃድ ማለትም በ November 27 ቀን 1895 ከፈረመው የመጨረሻ ፍቃድ ላይ የተመሰረተ ነበር ማለት ነው። የኖቤል ሽልማት በስዊድንና በኖርዌይ ተቋማት ለትምህርታዊ፣ ለባህላዊ ወይም ለሳይንሳዊ እድገቶች እውቅና በመስጠት በዓለም ዙሪያ ላሉት ወንዶችና ሴቶች በአምስት ምድቦች ማለትም በኬሚስትሪ፣ በስነ ጽሁፍ፣ በሰላም፣ በፊዚክስ እና በፊዚዮቴራፒ ወይም ሕክምና ምድቦች፣ በፊዚዮሎጂ ወይም ሕክምና ምድቦች አስደናቂ ውጤቶች ላስመዘገቡ የሚሰጡ ዓመታዊ ዓለም አቀፍ ሽልማቶች ስብስብ ነው። የኖቤል ፋውንዴሽን በ1969 ጀምሮ በ economic science በሚል ተዛማች ሽልማት ማበርከትም ጀምሯል። የሰላም ምድብ የኖቤል ሽልማት ኖቤል የሞተበትን ቀን ለማስታወስ በታህሳስ 10 በየዓመቱ ይሰጣል። ስነ ስርዓቱን በኖርዌይ ኦስሎ ውስጥ የሚካሄድ ሲሆን ሌሎቹ የኖቤል ሽልማት ዘርፎች በስቶክሆልም ስዊድን ውስጥ ላይ ነው የሚካሄዱት። በ1901 እና በ2018 መካከል፣ ማለትም በተጀመረበት የኖቤል ሽልማት በ1901 እና በ2018 መካከል 590 ጊዜ የኖቤል ሽልማቶች የተካሄዱ ሲሆን ለ935 ሰዎች እና ለድርጅቶች ከአንድ ጊዜ በላይ የተሸለሙትን ጨምሮ ሽልማቶች ተበርክተዋል። ይህም በአጠቃላይ ለ27 ድርጅቶችና ለ908 ግለሰቦች ማለት ነው። ከ1901 እስከ 2019 ባለው ጊዜ ውስጥ የኖቤል ሽልማትና በ economic science ሽልማትን ጨምሮ 53 ሴቶች እና 866 ወንዶች ተሸልመዋል። ሁለት ጊዜ ማሸነፍ የቻለችው ሜሪ ኩሪ ነች። አሸናፊዎች ሎሬት የሚል የክብር ስም ይሰጣቸዋል። ኖቤል ፋውንዴሽን በስዊድን ውስጥ ላይ ከ1946 ጀምሮ ከሁሉም ግብሮች ነፃ ሲሆን ከ1953 ጀምሮ ደግሞ በ USA ከኢንቨስትመንት ግብር ነፃ ነው። በኖቤል ፋውንዴሽን ሕግ መሰረት እያንዳንዱ ተሸላሚ ከሽልማታቸው ርዕስ ጋር በተዛመደ ርዕሰ ጉዳይ ላይ የህዝብ ንግግር እንዲሰጡ ይገደዳሉ። ሜሪ ኩሪ ብቸኛዋ በሴቶች ሁለት ጊዜ ማለትም በ1903 በፊዚክስ ለዛው ፒየር ኩሪ ከተባለው ባሏ ጋር እንዲሁም በ1911 በኬሚስትሪ የኖቤል ተሸላሚ ስትሆን ከሴቶችም የኖቤል ተሸላሚ በመሆን ፈርቀዳጅ ነበረች።
ፓኪስታናዊቷ ማላላ ዩሱፍ በ2014 በ17 ዓመቷ ተሸላሚ ነበረች። እስካሁንም በእድሜ ትንሿ የኖቤል አሸናፊ ነች። አልበርት አንስታይን በ1921 የፊዚክስ የኖቤል ሽልማትን አግኝተዋል። አፍሪካውያን እንግዲህ የተቋደሱት የኖቤል ሽልማትን በ1951 ጀምሮ ነበር ማለት ነው። ከ1951 እስከ 2019 ባለው ጊዜ አፍሪካውያን ኖቤል ተሸላሚዎች ቁጥር 24 ነው። ከነዚህም ውስጥ ላይ ደግሞ አራቱ ሴቶች ናቸው። የኖቤል ሽልማትን ለማሸነፍ የመጀመሪያው ነጭ አፍሪካዊ ማክስ ቴይለር ይባላል ማለት ነው። ደቡብ አፍሪካዊ ሲሆን በ1951 ነው በ physiology ወይም በ medicine ዘርፍ ነው አሸናፊ የነበረው። የመጀመሪያው ጥቁር አፍሪካዊ የኖቤል የሰላም ተሸላሚ አልበርት ጆን ሉትሊ ይባላል። ይህም ከደቡብ አፍሪካ ሲሆን በ1960 ነበር ማለት ነው። እንግዲህ ለምሳሌ ኔልሰን ማንዴላ በ1993 የሰላም የኖቤል ተሸላሚም ነበሩ። ኮፊ አናን የሰላም ተሸላሚ ነበሩ ማለት ነው። ወደ ኢትዮጵያችን ስንመጣ የኖርዌይ የኖቤል ኮሚቴ ለ2019 ጠቅላይ ሚኒስትር አብይ አህመድ አሊ ሰላምና ዓለም አቀፍ ትብብርን ለማምጣት ላደረገው ጥረትና በተለይም በዋናነት 20 ዓመታትን በዘለቀው የኢትዮ ኤርትራ ድንበር ውዝግብ ሰላም እንዲወርድ ላበረከቱት አስተዋጽኦ የኖቤል የሰላም ሽልማትን አሸናፊ ሆነዋል። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ከመጋቢት 2010 ጀምሮ ስለ ሰላም፣ ይቅርታና እርቅ አጽንኦት ሰጥተው መስራታቸው፣ በአገር አቀፍ ደረጃ በሺዎች የሚቆጠሩ የፖለቲካ እስረኞች እንዲለቀቁ ማድረጋቸው፣ በጸረ ሽብር ሕግ ተከሰው አገር መግባት የማይችሉ የፖለቲካና የመገናኛ ብዙኃን ባለሙያዎች በምህረትና በይቅርታ ሀገር ውስጥ ገብተው ሰላማዊ የፖለቲካ ትግል እንዲያደርጉ እድል መክፈታቸው፣ የፖለቲካ ምህዳሩን ለማስፋትና በሃይማኖት ተቋማት መካከል የነበሩ ተቃርኖዎችን በመፍታት ያበረከቱትን አስተዋጽኦም አይዘነጋም። በኢትዮጵያና በኤርትራ መካከል የነበረውን ውጥረትም በማርገብ ወደ ሰላም መቀየራቸው፣ በሁለቱ ሱዳኖች መካከል እርቅ እንዲወርድና በአፍሪካ ቀንድና በአጠቃላይ በአፍሪካ ሰላም እንዲሰፍን እያደረጉ የሚገኙት ያላሰለሰ ጥረትም ተጠቃሽ ነው። ጠቅላይ ሚኒስትር አብይ ለሰላም ቅድሚያ ሰጥተው መስራታቸው የ2019 የኖቤል የሰላም ሽልማት እንዲያሸንፉም አስችሏል። እናም እንኳን ደስ አለዎት እንላለን ለጠቅላይ ሚኒስትር አብያችን ማለት ነው። አብይ አህመድ 100ኛውን የዓለም አቀፍ የሰላም ኖቤል ተሸላሚ ሲሆኑ 900,000 የአሜሪካን ዶላርም ይበረከትላቸዋል ማለት ነው። እንኳን ደስ አለዎት፣ እንኳን ደስ አለን ኢትዮጵያኖች። እንግዲህ ለዛሬ ስለ ኖቤል ያቀረብኩላችሁ መረጃ ይህን ይመስል ነበር። ወሌቲዩብን subscribe፣ like፣ share እና comment ብታደርጉልን ደስ ይለናል። በቀጣይ በሌላ መረጃ እስክንገናኝ ሰላም፣ ጤናና ብልጽግናን እመኝላችኋለሁ። ሰላም።